የነዋሪዎቹን የመሰረተ ልማት ፍላጎት ለማሟላት እየተሰራ መሆኑን በሰሜን ወሎ ዞን የፍላቂት ገረገራ ከተማ አስተዳደር አስታወቀ። በከተማ አስተዳደሩ በ2016 በጀት ዓመት ከ13 ሚሊዮን ብር በላይ ወጪ የተደረገባቸው የተለያዩ የመሰረተ ልማት ስራዎችን የዞን የከተማ አስተዳደሩ አመራሮችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቀዋል። የከተማ አስተዳደሩ ከንቲባ አቶ አንደበት ተስፋዬ በተጠናቀቀው በጀት ዓመት የጌጠኛ መንገድ ስራ፣ የውሃ ማፋሰሻ ካናሎች፣ የስራ ዕድል መፍጠሪያ ሼዶችና ሌሎችም ስራዎች መከናወናቸውን ተናግረዋል። ከተማ አስተዳደሩ በቀጣይ በጀት ዓመት ሌሎች የልማት ስራዎችን ለማከናወን ወደ ስራ ገብቷልም ብለዋል። ከተማ አስተዳደሩ በጦርነት የተጎዳ በመሆኑ የሚመለከተው ሁሉ ከጎናቸው በመሆን ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር በከተማ አስተዳደሩ ካለው የሰላም ችግር ጎን ለጎን የተከናወኑ የልማት ስራዎች ውጤታማ ናቸውም ብለዋል። ልማት ያለ ሰላምና ያለ ሕዝብ ተሳትፎ የሚመጣ ባለመሆኑ ሁሉም የበኩሉን ድርሻ እንዲወጣም መልእክት አስተላልፈዋል። በበጀት ዓመቱ ለተሰሩ የመሰረተ ልማት ስራዎች የበኩላቸውን ድርሻ ለተወጡ አጋር አካላት የእውቅናና የማበረታቻ ሽልማትም ተበርክቶላቸዋል። መረጃው የመቄት ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።